ድስቱ ቤተልሔሙ ነው ያለው። የተመቻቸው አገልጋዮች ጃኩዚን አስገብተው ሌላም ነገር የሚሆንበት ነው። ስለሱ አይደለም፣ ያ ቤተክርስቲያን አይደለም። በሌላው እይታ በንጽህናው ስናየው በመልካሙ ስንመጣ ልክ እርሶ እንዳሉኝ ነው ምን የምንመጣው። እዛ ውስጥ ያለውን መልካም ነገርን ክቡር አባታችን ብሎ ከቅዳሴ ሰዓት በልቶም አድፎም ጉልበት ስሞ የሚወጣበት ነው። ቤተክርስቲያኗ ላይ ግን በስርዓት አለው የሚገባበት፣ ጫማው ልቀን የምንገባበት ነው ያኛው። ተረድተውኛል። ነገሩን ለምን እንደፈለግነው ይወቁት እንጂ አይደለም እሱ የመቃብር ስፍራውም እኮ ቅጽረ ቤተክርስቲያን ብሎ በካርታ ውስጥ ይጠቃልላል። የወፍጮ ቤትም ካለው ቅጽረ ቤተክርስቲያን ነው የሚባለው። አላደለንም እንጂ ሱቅ ሰርተን ለዘፋኝ የምናከራየው ሱቅም ቅጽረ ቤተክርስቲያን ነው የምንለው። ለምን? ካርታ ውስጥ ስለሚካተት ሁሉንም አንጨፈልቀውም። ለዛ ነው።
ልምጣ። ዞሮ ዞሮ ምን ልል ፈልጌ ነው፣ ማሳያዎች፣ ቆይ ልጨርስና ያነሳህልኝ ማሳያዎች እነዛ አሁን በዚህ ዓመት የተፈጠሩ ችግሮች አይደሉም ነው። በአጠቃላይ የቆዩ እያደጉ፣ ለምን እዛ ቦታ ላይ በዛ ቅርጽ ካልሄድክ እዛ ቦታ ላይ መኖር አትችልም። እኔ አሁን ምናልባት በዛ ቅርጽ አለመሄዳችን ነው አሁን እየጎዳን ያለው። አሁንም ቢሆን ማለት
ወደ መፍትሄው ስንመጣ ትክክል፣ እሱን እስማማለሁ።
በዛ ቅርጽ በዛ ቅርጽ ለምንድን ነው የማንሄደው ካልን ምናልባት እኔ አሁን ጸሐፊ ነኝ፣ የምክትል ሊቀመንበር ድርሻ ልሰራ አልመጣም። የጸሐፊነት ድርሻ ግን ልሰራ እመጣለሁ። አስተዳዳሪም የአስተዳዳሪነቱን ድርሻ ሊሰራ ነው የሚመጣው። በምዕመን የተወከለውም የምዕመንነት ድርሻ ነው የሚኖረው። መደበላለቆች አሉ በነበረው ነገር። መደበላለቆች ስልህ ምንድን ነው? የወሰነ ሰው አስፈጻሚ አይሆንም። አስፈጻሚውን ነው የሚጠይቀው። እዛ ቦታ ላይ የተከናወነው ያ ነው። አንተ ወስነኸው፣ እኔ ምናልባት መወሰንም ማስፈጸም ድርሻ የማን ነው? የአስተዳዳሪውና የጸሐፊ ብቻ ነው። በውሳኔ ከዛ በኋላ ሰበካ ጉባኤው ግን ምንድን ነው? አፈጻጸም ነው የሚከታተለው። በአፈጻጸም ችግር ያለበት አካል ይቀጣል፣ እርምጃ ይወስዳል፣ ማስጠንቀቂያም።